ሲኖትራክ ገልባጭ የዘመናችን የሥራ ፈረስ። አዎ፣ ብዙዎች ቀይ ሽብር ነው ይሉታል፣ ግን እመኑኝ የተሳሳተ አነጋገር ነው። ስለ ሲኖትራክ ባለቤቶቹ ይናገሩት። ሲኖትራክ ገልባጭ መኪኖች በኢትዮጵያውያን የመንገድና የህንፃ ግንባታ ላይ በስፋት የምናያቸው የሥራ ፈረሶች ናቸው። ከቀላል አፈር እስከ ግዙፍ ድንጋይ ድረስ ማንኛውንም አይነት ጭነት ከቦታ ቦታ በማጓጓዝ ረገድ ያላቸው አስተማማኝነትና ጥንካሬ ወደር የለውም። አስባችሁታል? ኢትዮጵያን ያለ ሲኖትራክ የትኛው ህንፃ ተጀምሮ የሚያልቅ ይመስላችኋል? የትኛው ተራራስ ተደርምሶ የሚጫን ይመስላችኋል? የትኛውስ መንገድ ያለ ሲኖትራክ ይታሰባል? እውነት ነው፣ ሲኖትራክ ለብዙዎች ህይወት ነው፣ ቤተሰብ ነው፣ ምንም ጥርጥር የለው። የተከበራችሁ የቻናሌ ቤተሰቦች፣ በዛሬው ቪዲዮ ስለ ሲኖትራክ ምርጥ የተብራራ መረጃ ታገኛላችሁ። እንዴት ነው ሲኖትራክ ያተርፋል ወይ? ሲኖትራክ ምን ያህል እየተሸጠ ነው በአሁን ሰዓት? የሚሉትን ጥያቄዎች በደንብ አድርጌ መልስላችኋለሁ። በእርግጠኝነት ስትሰሙት ትደመማላችሁ። እነዚህ ሲኖትራኮች በእርግጥም ከሌሎቹ መኪኖች በጣም የተሻሉ መኪኖች መሆናቸውን አስመስክረዋል። ከምን አንጻር ነው የተሻሉ መሆናቸውን ያስመሰከሩት? አንድ በአንድ እንመለከተዋለን። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግና ቻናሉን መደገፍ ነው። በፍቅር ነው የምጠይቃችሁ። ሲኖትራክን ልዩ የሚያደርገው ምንድን ነው? ሲኖትራክ ገልባጭ መኪኖች በዓለም አቀፍ ደረጃ በተለይም በማደግ ላይ ባሉ ሀገራት ትልቅ ቦታን ያገኘው እንዲሁ አይደለም። በርካታ ነገሮች ልዩ ስለሚያደርጉት ነው። እስኪ ነጥብ በነጥብ እንመልከተው። አንደኛ፣ ተአማኒነትና ጥንካሬ፣ reliability and durability። እነዚህ መኪኖች የተገነቡት ለከባድ ስራና ለተለያዩ የአየር ንብረት ሁኔታዎች በሚያመች መልኩ ነው። በተለይም እንደ ኢትዮጵያ ባሉ አውድማ መንገዶችና አስቸጋሪ የመሬት አቀማመጥ ላይ በትጋት መስራት ይችላሉ። የረጅም ጊዜ አገልግሎት ለመስጠት በሚያስችል መልኩ የተነደፉ መኪኖች ናቸው። ሁለተኛ፣ ኃይለኛ ሞተር፣ powerful engine and performance። አብዛኞቹ የሲኖትራክ ሞዴሎች የሚገጠምላቸው engine MAN ማለትም የጀርመን engine እና ዊቻይ የቻይናዊ ባሉ ታዋቂ የሞተር አምራቾች ነው። እነዚህ ሞተሮች ለከባድ ጭነት የሚያስፈልገውን ከፍተኛ ኃይልና ጉልበት ይሰጣሉ። ለምሳሌ የሲኖትራክ ሆዎ እና ስትሬክ ሞዴሎች ብዙውን ጊዜ በ MAN ቴክኖሎጂ ማለትም በጀርመናዊው ቴክኖሎጂ የተሰሩ ሞተሮችን የታጠቁ ናቸው። በዚህ ምክንያት መኪኖቹ በጣም ጸዴ የሚባል engine የታጠቁ ናቸው። ሶስተኛው ነጥብ የ spare part የመገኘት እድሉ ሰፊ መሆኑ ነው። በነገራችን ላይ የቻናሌ ቤተሰቦች፣ እኔም በሬዲዮ station ኤ ላይ አንድ ስፖንሰር አለኝ። አብርሃም ስዩም የክሪቴክ ወኪል ይሰኛል። ይህም አብርሃም ስዩም spare part ኡን ከነ guarantee ነው የሚሰጣችሁ። እንደውም ከ journalist ጎሳ ወይም ከጄኤፍኤም ነው የመጣሁት ካላችሁ ስልኩን አስቀምጥላችኋለሁ። የሲኖትራክ መለወጫ ከፈለጋችሁ እሱ ጋር ደውሉ፣ በቀጥታ እሱ ያስተናግዳችኋል። 2% ቅናሽ ያደርግላችኋል። እግረ መንገዴን ነው የምላችሁ። በነገራችን ላይ የሲኖትራክ መለዋወጫ በሀገር አቀፍ ደረጃ የትም የምታገኙት በተለይ በአዲስ አበባ በመዲናችን በስፋት ይገኛል። Spare part በአግባቡ ከተገኘ ደግሞ መኪናው ምርጥ ነው ማለት ይቻላል። Spare part እስካለ ድረስ መኪናው survive አድርጎ ተጠግኖ ለአገልግሎት የመዋል እድሉ ሰፊ ስለሆነ። ሌላኛውና በጣም ወሳኝ የሚባለው ነጥብ ደግሞ ለተለያዩ አገልግሎቶች ወይም ስራዎች ተስማሚ መሆኑ ነው። ሲኖትራክ ለግንባታ አሸዋ፣ ጠጠር፣ ሲሚንቶ ማጓጓዣነት ይውላል። ለማዕድን ማውጣት ይውላል። ለመንገድ ግንባታና ሌሎችም ከባድ ትራንስፖርት ስራዎች ተስማሚ ነው። ይህ መኪና የተለያዩ ስራዎችን የመስራት አቅም መኖሩ ስራ እድል ስለሚያሰፋላችሁ የኪሳራ ጉዳይ የሚታሰብ አይደለም። በጣም ብዙ የስራ ዘርፎች በውስጡ ይካተታሉ በሲኖ ውስጥ። የተከበራችሁ የቻናሌ ቤተሰቦች፣ እኔ በራሴ ግንዛቤ እነዚህን ነጥቦች ልዩ ያደርጉታል ከሌሎቹ ገልባጮች ብዬ አነሳውላችሁ። እናንተም ደግሞ የራሳችሁን ሀሳብ ማስፈር ትችላላችሁ። መኪናው የቻይና ነው ሲባል ብዙ ጊዜ ቻይና ብቻ የምታመርተው መስሏችሁ ከታያችሁ በጣም ተሳስታችኋል። No፣ ሲኖትራክ የቻይና ሀገር ይመረት እንጂ ቻይና ሀገር በነገራችን ላይ እየተመረተው ለምሳሌ እነ ቮልክስዋገን፣ ትላልቅ እነ ቼቭሮሌት፣ እነ ቶዮታ በቻይና ይመረታሉ። ለምንድን ነው የሚመረቱት? አንደኛ መንግስት ድጋፍ ያደርጋል። ሁለተኛ ደግሞ የቻይና ሕዝብ ቁጥሩ በጣም ብዙ ነው፣ market ኡ በጣም ብዙ ነው። ስለዚህ ጀርመን አምርቶ ወይም ሌላ ሀገር አምርቶ ወደ ቻይና ከመውሰድ ይልቅ በጣም ብዙ የ market ፍላጎት ቻይና ውስጥ ስላለ እዛ ቻይና ውስጥ የማምረት ዝንባሌዎች ይታያሉ። ስለዚህ ሲኖትራክ የቻይና ነው ሲባል ሙሉ ለሙሉ የእሱ እንዳይመስላችሁ፣ የሚተዳደሩት በአክሲዮን ገበያ ስለሆነ አብዛኛውን ድርሻ ደግሞ የያዘው ማን ቴክኖሎጂ ማለትም የጀርመኑ ቴክኖሎጂ ነው፣ engine አቅራቢው ማለት ነው። ከዛ ጋር ተያይዞ ይሄንንም በሊስታ ልትይዙ ይገባችኋል ማለት ነው። ጠንካራ በጣም ምርጥ የሚባል መኪና እንደሆነ ማንም የሚመሰክረው ነው። ከምን አንጻር? ከሚወጣበት ዋጋ አንጻር። ይሄንን በደንብ ማሰብ አለባችሁ። ሌላው የምነግራችሁ ወሳኝ ነጥብ ሲኖትራክ ገልባጭ ያዋጣል ወይ የሚለው ነጥብ ነው። አዎ ያዋጣል። በተለይም በኢትዮጵያ context በደንብ አድርጎ ነው የሚያዋጣው። ውጭ ሀገር ኖራችሁ ከሌላ ሀገር ብር ልካችሁ ሲኖትራክን አስገዝታችሁ ብታሰሩ በጣም ከማትከስሩበት መኪና መካከል አንደኛው ሲኖትራክ ነው። ኢትዮጵያ ውስጥ እንደምታውቁት በጣም ብዙ መንገዶች እየፈረሱ ነው። በጣም ብዙ ቤቶች እየፈረሱ ነው። አብዛኞቹ ነገሮች እየፈረሱ ነው። በፖለቲካም በሉት፣ በምንም፣ በክረምትም በሉት፣ በአደጋም በሉት እየፈረሱ ነው። ስለዚህ ያንን የሚጠግነው ማን ነው? Construction ኑ ነው። Construction ኑ ደግሞ ያለማን አይሰራም፣ ያለ ሲኖትራክ አይሰራም። ይሄንን በደንብ መታሰብ አለበት። ሲኖትራክ ላይ ማመንታት አያስፈልግም። አቅም ካላችሁ ሰርታችሁ መለወጥ የምትፈልጉ ከሆነ በደንብ አድርጎ ያዋጣል። ሲኖትራክ ገልባጭ መኪኖች በኢትዮጵያ የንግድና ግንባታ ዘርፍ ከፍተኛ ተወዳጅነትን ያተረፉት እንዲሁ አይደለም። ያዋጣል ወይ ነው ያልከኝ? በደንብ አድርጎ ነው የሚያዋጣው። ሲኖትራክ ገልባጭ መኪኖች የሚያዋጡባቸው ዋና ዋና ምክንያቶችን እስኪ አንድ በአንድ ልመልከትላችሁ። አንደኛው ተመጣጣኝ የመግዣ ዋጋ ነው። Afford ማድረግ ትችላላችሁ ወይ መኪናውን ለመግዛት? ያንን ለማድረግ በጣም አዎ ተመጣጣኝ ነው። ይሄ ለማጋነን ብዬ አይደለም። በነገራችን ላይ ይሄንን እምላችሁ ዝቅተኛ የመግቢያ ኢንቨስትመንት ካላቸው መኪኖች መካከል አንደኛው ነው። ከሌሎቹ እንደነ ሜርሴዲስ ቤንዝ ገልባጭ መኪና አለው ለምሳሌ፣ ቮልቮ ገልባጭ አለው ለምሳሌ፣ ስካኒያ ገልባጭ አለው ለምሳሌ። እነዛን መኪኖች ልግዛ ብትሉ በስንት ትገዛላችሁ? ሲኖ ልግዛ ብትሉ በስንት ትገዛላችሁ? ለምሳሌ መኪናውን የምትገዙበት ዋጋ ከዛ በግማሽ በ50% ባንክ ማግኘት ትችላላችሁ። አማራጮች አሉ። ስለዚህ afford የማድረግ ነገራችሁ normal ነው ማለት ነው። በ normal የቤት መኪና ዋጋ መኪናውን የምታገኙበት እድሎች በጣም ሰፊ ናቸው። አንዳንድ የመሸጫ ቦታዎች ላይም ከ70-30ም በ70-30ም የሚሰሩ መሸጫዎች እንዳሉ አውቃለሁ። ስለዚህ እዚህ ደረጃ ላይ ጥንቃቄ ይፈልጋል። በእርግጥም scammer ኦች ሊኖሩ ይችላሉ። ግን ታማኝ የሆኑ ሰዎችን ፈልጋችሁ ሰው አማክራችሁ በአግባቡ መኪናውን ከገዛችሁ ምንም ጥርጥር የለውም ሲኖትራክ እጅግ አትራፊና ዋጋው ከሌሎቹ በአንጻራዊነት በጣም ርካሽ የሚባለው፣ እንዲሁም ሌሎቹ መኪኖች ከውድድር ከመውጣታቸው የተነሳ ድርጅቶች ምናምን ናቸው እነዛን መኪኖች ከስንት አንድ ሲነዷቸው የምትመለከቷቸው እንጂ ከሲኖትራክ ጋር compatible ሆነው ተወዳድረው ገበያ ላይ survive ሊያደርጉ አልቻሉም። ያ ምክንያት ምንድነው? የሲኖትራክ ዋጋ በጣም ዝቅተኛ ስለሆነ ነው። ያም initial cost ኡ በጣም አሪፍ ነው። ሌላኛው ደግሞ ፈጣን ኢንቨስትመንት ተመላሽነት ነው። ማለትም መኪናውን ለምሳሌ አውጥታችሁ ገዛችሁት፣ ከገዛችሁት በኋላ በነጋታው መኪናውን የሚያስፈልገውን ነገር ካሟላችሁ በኋላ ስራ ላይ አሰማርታችሁ በነጋታው ጀምሮ መኪናው ብር ማምረት ይጀምራል። ስለዚህ እዛው ከተማ ውስጥ የመስራት እድል አለው ማለት ነው። የዛ ጠረፍ ሂድ ከጅቡቲ እንደዚህ አድርግ ምናምን የሚልህ አካል የለም። ስለዚህ በአቅምህ በድርጅትም በሉት እዛ ጋራ አካባቢ አሸዋ መጫንም በሉት ወዲያው ስራ የማግኘት እድልህ በጣም ሰፊ ነው። ሌላኛው ደግሞ መኪናው ለ company ዎች በማከራየት ኪራይ ማግኘት ይቻላል። ለምሳሌ ለ construction company ዎች መኪናቸውን በማከራየት ብቻ እኮ ገንዘብ የሚያገኙ ሰዎች አሉ። ብዙ ሰው ይሄንን አያውቅም። ስለዚህ initial cost ኡ በጣም ዝቅተኛ ነው። ያንን አወጥታችሁ ደግሞ በዛ ላይም ደግሞ በባንክ ስትገዙት cost ኡ በጣም እየወረደ ነው የሚመጣው። ሌላኛው የመለዋወጫ እቃዎች የመገኘት አዝማሚያ ነው። ቅድም አብራርቻለሁ። ምናልባት መለዋወጫ የምትፈልጉ ሰዎች ካላችሁ የኔ ስፖንሰር አለ ሬዲዮ ላይ ማለት ነው። እስኪ ዩቲዩብ ላይ ስሰራም ልጋብዘው፣ ስልኩን ባላስቀምጥላችሁም ስለሱ የተወሰነ ነገሮችን ነግሬያችኋለሁ። ስለዚህ የክሪቴክ original የሲኖትራክ መለወጫዎችን የምትፈልጉ ከሆነ አብርሃም ስዩምን አገኙ። Original ነገር ነው የሚያቀርብላችሁ። እኔ original ነገር ማቀርብላችሁን ሰው ለእናንተ Suggest ም አላደርግም። ለብዙ ዓመት፣ ከ2 ዓመት በላይ አብረን ሰርተናል፣ አውቀዋለሁ። የኔን ስም ከጠራችሁ journalist ጎሳ ከጎሳ ነው ወይም ሬዲዮ ነው ወይም ከዩቲዩብ ላይ ጎሳ የሚባል journalist ጎሳ ያቀኛል። ስሜን ከጠራችሁለት ብቻ 2% ቃል ገብቶልኛል እንደሚቀንስላችሁ ማለት ነው። Okay፣ እንቀጥል። የመለዋወጫ እቃ ይገኛሉ ተባብለናል። ምንም ጥርጥር የለውም። የመለዋወጫ እቃ ርካሽነት ደግሞ እንደው መጥፎ ነው እንጂ የመለዋወጫ እቃዎችን በ fake ም በምትፈልጉት አቅማችሁ መጠቀም ትችላላችሁ። እሱን ግን እኔ አልመክርም። Original ነው። አሁን አብርሃም ስዩም የምጠቅማችሁ genuine የሆነውን የሲኖትራክ መለወጫ ነው የሚያስመጣው። Original የሆነውን የሲኖትራክንና የክሪቴክን ነው የሚያስመጣው። ግን ከዛ ባሻገር ግን fake ኦችም አሉ እሱ በእርግጥ። ስለዚህ የሆነ ቢቸግራችሁ fake ኡን ገጠም አድርገህ ለአንድ ቀን ምናምን አድርገህ ወደ original ኡ መቀየር የምትችልበት ሁሉ opportunity አለ ማለት ነው። ልክ እኛ ሰልባጅ እንደምንለብሰው ማለት ነው። ግን ያ ለአደጋ ሊያጋልጥ ስለሚችል እንደ ወሬ ማንሳት አልነበረብኝም። Okay፣ ዞሮ ዞሮ ግን ሲኖትራክ በጣም ጸዴ ነው። አሁን በመጨረሻ ግን ስለዚህ ስለ ሲኖትራክ ዋጋ ልንገራችሁ። የሲኖትራክ ዋጋ በአሁን ሰዓት ያለው ባገለገለው የምትፈልጉ ከሆነ ከ6 ሚሊዮን እስከ 7 ሚሊዮን 700 ሺህ፣ 500 ሺህ ድረስ ጥሩ የሚባል ይዞታ ያለው ነው። በአዲሱ ግን ከ8 ሚሊዮን 300 ሺህ እስከ 8 ሚሊዮን 500 ሺህ ታገኛላችሁ። ይህ ዋጋ በ50% ዋጋ ደግሞ የተወሰነ ጭማሪዎች እንዳሉት እናንተ የምታውቁት ነው።